የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በዛሬው ዕለት ለውጥን እንደግፍ ዲሞክራሲን እናበርታ በሚል መሪ ቃል በኢፌዴሪ ጠቅላይ ሚኒስትርና በድርጅታችን ሊቀመንበር ጓድ ዶክተር አብይ አህመድ መሪነት በሀገራችን ለተጀመረው ለውጥ እውቅና ለመስጠት እንዲሁም ሀገራዊ አንድነታችንን ለመገንባትና የፖለቲካ ምህዳሩን ለማስፋት እየተወሰዱ ያሉ እርምጃዎችን ለማድነቅና ምስጋናን ለማቅረብ በአዲስ አበባ ከተማ በተካሄደው ሰልፍ ላይ በደረሰው ጉዳት የተሰማውን ጥልቅ ሐዘን ይገልጻል። የኢህአዴግ ምክር ቤት ለተጎጂ ቤተሰቦች ኢትዮጵያውያንም መጽናናትን ይመኛል። ኢህአዴግ ይህን የተስፋ መቁረጥና የጥላቻ ፖለቲካ መገለጫ የሆነ አጸያፊ ድርጊት በጽኑ እያወገዘም የተጀመረው የልማት የሰላምና የዲሞክራሲ ለውጥ ተስፋ የቆረጡ ጸረ ሰላም ኃይሎች በሚያደርጉት እኩይ ሴራም ፈጽሞ ሊደናቀፍ እንደማይችል ለመላው የኢትዮጵያ ሕዝቦች ለማረጋገጥ ይወዳል። የድርጅታችን ሊቀመንበር ጓድ ዶክተር አብይ አህመድ በንግግራቸው ጥላቻና በቀልን ሳይሆን ፍቅርና አንድነትን፣ ዘረኝነትና ሙስናን ሳይሆን መደመርና ሀገር ወዳድነትን ባከበሩበት የሚሊዮን ንጹሐን ኢትዮጵያውያን መድረክ ላይ የተፈጸመው ይህ የተሸናፊዎች የወንጀል ድርጊት በመስዋዕትነት የተገኘውን ለውጥ ለአፍታም ሳንዘነጋም ጠብቀን እንድንዘልቅ የጀመርነውን የፍቅር የእርቅና የአንድነት ጉዞ አጠናክረን እንድንቀጥልበት የሚገፋን እንጂ ወደ ኋላ የሚጎትተን አይደለም ይላል መግለጫው። መላው ኢትዮጵያውያን በየአካባቢያችሁ አደባባይ በመውጣት ለብሔራዊ መግባባትና ለሀገራዊ አንድነት ያላችሁን ጽኑ እምነት እንዲሁም ለመሪያችሁ ያላችሁን አክብሮትና ፍቅር የገለጻችሁበትን መንገድ የኢህአዴግ ምክር ቤት ጽሕፈት ቤት እያደነቀም ወደፊትም ከድርጅታችንና ከመሪያችን ጎን ቆማችሁ ትግላችሁን አጠናክራችሁ እንድትቀጥሉ ጥሪውን ያቀርባል። ኢትዮጵያም ለፍቅር ለይቅርታና አንድነት የዘረጋችው እጅ መቼም የማይታጠፍ መሆኑን በመረዳት በተረጋጋ ሁኔታ መደበኛ ተግባራችሁን እንድትቀጥሉም ከአደራ ጋር ያሳስባል። በአደጋው የሞቱትን ነፍሳቸውን በአጸደ ነፍስ እንዲያኖርልን የቆሰሉትም በቶሎ እንዲያገግሙ እንመኛለን። ለመላው ኢትዮጵያውያን በተለይም ለተጎጂ ቤተሰቦች መጽናናትን እንመኛለን። የኢህአዴግ ምክር ቤት ጽሕፈት ቤት ሰኔ 16 2010 ዓ.ም።